ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። እኔ በቃሉ አላምራው ነኝ። ዛሬ ቆይታ የምናደርገው የኢዮዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም በጋራ ይሆናል ማለት ነው። የዛሬ መወያያ ርዕሰ ጉዳያችን በተደጋጋሚ የሚነሳ በብሔሮች፣ በፖለቲከኞችና በሕዝቦች አንዳንዴም ደግሞ በዓለም አቀፍ ደረጃ የሚነሳና በኢትዮጵያ መሪዎች የሚነሳ ጉዳይ አለ። የህልውና ስጋት አለ ይላሉ ብዙዎቹ። በማን ላይ ነው የህልውና ስጋት ያለው ምንድን ነው የሚለው እናነሳለን። አልፋ ቴሌቪዥን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። እንኳን ደህና መጣችሁ። እንግዲህ በተደጋጋሚ በኢትዮጵያ ባለው ሁኔታ የተነሳ የህልውና ስጋት አለብን ብሎ የሚያነሱ የፖለቲካ ፓርቲዎች፣ የህዝብ ተወካዮች አሉ። በተለይ ክልሎች አንዱ ለአንዱ የህልውና ስጋት አለ ብለው ያነሳሉ። በዝርዝር ክልሎችን ብናይ ምሳሌ በትግራይ በተካሄደው ጦርነት ምክንያት እንዲሁም ከኤርትራ ጋር ባለው ሁኔታ፣ ከአማራ ክልል ጋር ባለው ሁኔታና ከአፋር ክልል ጋር ባለው ሁኔታ አልፎም ተርፎም ደግሞ የፌዴራል መንግስቱ የሚከተለው ፖሊሲ የህልውና ስጋታችን ነው፣ የመጥፋት አደጋ አለብን ይላሉ። ይህንም ተከትሎ የመደፈር፣ የኢኮኖሚ መውደም እና የማህበራዊ ምስቅልቅል፣ የመሰረተ ልማቶች አለመሟላትና መቆም እንደዚሁ የሚነሱ መውደም የህልውና ስጋት ነው ብለው ያነሳሉ። እንደዚሁ በትግራይ ክልል ጎረቤት በሆነው አማራ ክልል በተመሳሳይ የህልውና ስጋት አለብኝ፣ የህወሓት የህልውና አደጋዬ ነው፣ ጽንፈኝነት የህልውና አደጋዬ ነው፣ ሊያጠፋኝ ነው፣ ከኦሮሚያ ክልል ከኦነግና ከኦሮሞ ብሔርተኞች የሚነሳብኝ የህልውና አደጋ አለ፣ እንደ ህዝብ የህልውና አደጋ አለብኝ ይላል። ከሱዳንም እንደዚሁ የሚነሳ የህልውና አደጋ አለ። የውስጥ ችግሮችን በተመሳሳይ የህልውና አደጋ አድርገው ያነሳሉ። በአፋር ክልል እንግዲህ ከሶማሌ ጋር ያለው ግጭት አለ በመሬት ይዞታ። በሌላ በኩል ደግሞ በትግራይ ታጣቂዎች ወይም ደግሞ በትግራይ ሰራዊት ተብሎ የሚጠራው የሚደርሰው ጥቃት አለ። እሱን እንደ ህልውና ስጋት በማየት የህልውና ስጋት አለብኝ ይላል አፋር ክልል። ኦሮሚያ ክልል እንግዲህ በኦህዴድና በብልጽግና ወይም ደግሞ በኦነግ ተከፋፍሎ የሚደረግ ጦርነት አለ። ከጎረቤት አዋሳኝ አካባቢዎች ጋር ግጭቶች ይስተዋላሉ። ደቡብ ክልል ጋር ግጭቶች ይስተዋላሉ። ከአማራ ክልል ጋር በተለያዩ ጊዜያት የሚነሱ የወሰን ግጭቶች አሉ። የኦነግ ሸኔ እንቅስቃሴ ነው በሚል ከፌዴራል መንግስቱ ጋር ያለው ምስቅልቅል አለ። በተለይም ደግሞ ወለጋና ባሌን የመሰሉ አካባቢዎች ከፍተኛ አደጋ ገጥሟቸዋል። በቅርብ ከተቋቋመው ሲዳማ ክልልም ጋር እንደዚህ አይነት የወሰን ይገባኛልና አንዳንድ ግጭቶች ይነሳሉ። በሌላ በኩል ደግሞ ስንመለከተው አዲስ አበባ በራሷ የህልውና አደጋ አለባት የሚሉ በርካታ ፖለቲከኞች አሉ። የአዲስ አበባ የባለቤትነት ጥያቄ አለ። አዲስ አበባን የመዋጥ ፕሮግራሞች በህዝብ ፊት ሲነገሩ እንሰማለን። አዲስ አበባ አዲስ አበባ ነው የሚሉና በማንነት ላይ የተደቀነ አደጋ አለ ሲባል ይደመጣል። በአንጻራዊነት ቤኒሻንጉል ጉሙዝ ክልል ስንመለከተው ከሌሎች ክልሎች በባሰ የለም በሚባል ደረጃ ላይ ያለ፣ መንግስት እንኳን መመስረት ያልቻለ፣ አብዛኛው አካባቢዎቹ በኦነግ ሸኔ ቁጥጥር ስር የሆኑ፣ አብዛኛው ዜጎች የተፈናቀሉበት ክልሏን የክልሉ ዋና መቀመጫ አሶሳ ዞን ብቻ የተረጋጋ እና ስርዓት ያለው ሁኔታ አለ። የህዳሴ ግድብ ያለበትና መተከል የምናውቀው ነው። በተደጋጋሚ ጦርነት የሚነሳበት፣ ብዙ ዜጎች የሚሞቱበት ነው። በህልውና ደረጃ ስንመለከተው በኦሮሚያ ክልል ይገባኛል ጥያቄ፣ በአማራ ክልል ይገባኛል ጥያቄና እዛ ውስጥ ባሉ የብሔሮች ስብጥር ግጭት የህልውና አደጋ የምንለው በከፍተኛ ሁኔታ ከተደቀነባቸውና የለም ከሚባሉት ውስጥ ምልክቱ ነው ሊነሳ የሚችል ነው። በአንጻራዊነት ጋምቤላ ከደቡብ ሱዳን ከሚመጡ ግጭቶችና የኦነግ ሸኔ አንዳንዴ አልፎ ከሚፈጽማቸው ጥቃቶች አንጻር ትንሽ አደጋ ቢኖርም የተረጋጋ የሚባል፣ በተለይም ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ከመጣ በኋላ የተረጋጋ ከሚባሉ ክልሎች ግንባር ቀደሙ ጋምቤላ ነው። በሶማሌ ክልል ከፍተኛ የህልውና ስጋት የደቀነው አልሸባብ ነው። አልሸባብ በተደጋጋሚ ጥቃቶችን ይፈጽማል። አልፎም ተርፎም የውስጥ ብጥብጥ ለመነሳት ይሞክራል። ከዛም አልፎ የጎሳ የሚመስሉ ግጭቶች አሉ ከአፋር ጋር እና ደግሞ አንዳንዴ ከጅቡቲ የሚመጡ ታጣቂዎች ወይም ባሉ ኃይሎችን በአፋር በኩል አድርገው ግጭቶች ይነሳሉ። የደቡብ ክልል መቆም አቅቶት በተለምዶ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የምንለው አሁን ሶስት ክልል ቢሆንም ከፍተኛ የህልውና ስጋት ያለበት እንደሆነ ይታወቃል። በተደጋጋሚ ዜጎች የሚሞቱበት፣ የሚፈናቀሉበት፣ የተለያዩ ብሔሮች ይገባኛል ጥያቄ፣ የማንነት ጥያቄ ያነሱበት፣ ከዞን ወደ ክልል ለማደግ ያነሱበት ክልል ሆኖ እንመለከታለን። በቅርብ እንኳን የተቋቋመው ሲዳማ በራሱ ያለውን ሀብት የመቀራመት፣ የሙስናና ሌሎች አዝማሚያዎች እየታዩበት ያለ ክልል ሆኗል። ሀብቱም ትንሽም ቢሆን ማለት ነው። እነዚህ ሁሉ ሆኖ ደግሞ የፌዴራል መንግስት ኢትዮጵያ የህልውና አደጋ ተደቅኖባታል፣ የጋራ ጠላቶችና ታሪካዊ ጠላቶች ተነስተውባታል ሲል ያነሳል። በእርግጥ የህልውና ስጋት ምንድን ነው? ማን ነው የበለጠ የህልውና ስጋት ያለበት? የፌዴራል መንግስት የሚያነሳው ነው ወይስ ሌሎች ተቃዋሚ ፓርቲዎች የሚያነሱት ልክ ነው የሚለውን ዛሬ ምንወያይ ይሆናል ማለት ነው። ቅድሚያ ለኢዮብዘር እድል ልስጥና እኔ ትንሽ ብዙ አወራው መሰለኝ። ምንድን ነው የህልውና አደጋ በኢትዮጵያ አሁናዊ ሁኔታ ላይ አንተ የሚታይህ?
እኔ ምንነቱን በሚገባ አብራርተኸዋል። ክልሎች ከማዕከላዊ መንግስት ጋር፣ ክልሎች ከታጣቂዎች ጋር፣ ክልሎች በተለያየ አንጃና ፖለቲካ ካነሱ ኃይሎች ጋር እርስ በርስ የሚያደርጉት፣ ለምሳሌ ኦሮሚያ ክልል ላይ ትንቅንቅ ወይም ደግሞ ጦርነት፣ እንዲሁም ደግሞ የአንድ ህዝብ በሌላ ላይ የመነሳት አይነት አዝማሚያ፣ እንዲሁም ደግሞ ከሌላ ከ exogenic ከሌላ የምስራቅ አፍሪካ ሀገራት ወደ ኢትዮጵያ የሚደረግ ወይም ደግሞ የሚተላለፍ የሁከትና የጦርነት ሁኔታዎች፣ ለምሳሌ ኤርትራ ወደ ትግራይ፣ ሱዳን ደግሞ ወደ ኢትዮጵያና አማራ ክልል አካባቢ፣ እንዲሁም አልሸባብ ወደ ሶማሊያ ክልሎች ላይ የሚፈጠሩት ናቸው። ለእኔ እነዚህን የአሳዛኝ ኩነቶች በጥቅሉ የሚያሳየኝ አስተሳሰብ ሆኖ የማየው ችግሮቻችን እንዴት እርስ በርስ እየተንሰላሰሉ፣ የአንዱ ችግር በአንድ ቦታ መቆም ሲገባው እንዴት ወደ ሌላ ቦታ እንደሚተላለፍ የምናይበት አሳዛኝ ዘመን ላይ መድረሳችንን ነው። ለዚህ ብዙ አይነት ምክንያቶች ይሰጣሉ ተንታኞችም ይሁን በዚህ በማህበረ ሳይንስ ላይ ብዙ ብዙ የሰሩ ሰዎች። አንዳንዴ እንደሚመስለኝ እኔ የማዕከላዊ መንግስት ሙሉ legitimacy፣ ማክስ ዌበር ምን ይላል? Monopoly of violence የሚባል ሀሳብን ያነሳል። 1919 ላይ የዓለም የመጀመሪያውን እልቂት ያስከተለ ጦርነት በጣም ያየ ሰው ነው፣ ብዙ የጻፈም ሰው ነው። እና እንደዚህ አይነት ችግሮች ብዙውን ጊዜ የሚከሰቱት when state lose monopoly of violence፣ አገረ መንግስቱ ኃይልን የመጠቀም ባለሙሉ መብት ነው። በተለያዩ የሴራ ፖለቲካዎችም ይሁን በእርስ በርስ አለመተማመን ወይንም በአንድ ሀገር ላይ ያሉ እንደ ሁለት ሀገር ዜጋ የመታየቱ ጉዳይ ይህንን erode እያደረገው ከመጣ ግን፣ እየሸረሸረው ከመጣ ግን state ኡ ሙሉ ኃላፊነቱ መወጣት የማይችልበት ደረጃ ላይ ይደርሳል። እንደ ማክስ ዌበር ከሆነ እንደዚህ አይነት ደረጃ ላይ መድረስ በራሱ የዘመናዊ አገረ መንግስትን አቅመ ቢስነት ወይም ደግሞ የአቅመ ቢስነት ማሳያ አድርጎ ያስቀምጠዋል። That is ይሄ በህግ የተደነገገ ጉልበትን የመጠቀም አቅም እየተሸረሸረ ሲሄድ የሚከሰት total anarchy ነው። አንደኛው የምስራቅ አፍሪካና የኢትዮጵያን ፖለቲካ ችግሮች ይገልጻል ብዬ የማስበው ሀሳብ ነው። ሁለተኛው ደግሞ security dilemma ነው። አሁን ምን አይነት ነገሮች ይፈጠራሉ? ሁለተኛው ዓለም ጦርነት ላይ በብዛት የታዩ ጉዳዮች ናቸው። አንደኛው ሀገር ሲታጠቅ ሌላኛው ምን እንደሚያስብ አያውቅምና ራሱን ያስታጥቃል፣ ራሱን ያደራጃል። በሀገር ደረጃ፣ በሀገራት ደረጃ። እኛ ጋር ክልሎች ሉዓላዊ entity ዎች ናቸው በፌዴራሊዝም ውስጥ። እነዚህ ሉዓላዊ መንግስቶች እንደ ትንንሽ ራሳቸውን የሚያስተዳድሩ ግን ሉዓላዊ የሆኑ አካላት እንደመሆናቸው መጠን እርስ በርስ ባለባቸው ስጋት አንደኛው ራሱን እንደዚህ በእንደዚህ ዘማች አስታጠቅኩ ይለናል። ደግሞ አንደኛው የኛውን የራሱን ያስታጥቃል። ይሄኛውም ያስታጥቃል፣ ያኛውም ያስታጥቃል። Sense of security dilemma ማለት ነው። ስለዚህ አንተ ምን እንደምታደርግ እስካላወቅኩ ድረስ እኔ መታጠቄን እቀጥላለሁ። አንተም እኔ ምን እየታጠቅኩ መሆኑን ስታቅ አይ የኢዮብ ክልል መጥቶ ሊዘርፈኝ፣ ማንነቴን ሊያናጋው እንዲሁም ደግሞ ሊጭንብኝ ነውና እኔም ልታጠቅ የሚል ውስጥ ይከተናል። በዚህ አይነት መልኩ ስንሄድ ጋብ አድርጎ የትጥቅንና የተለያዩ ጉዳዮችን ወይም ደግሞ ወደ አንድ የስምምነት ደረጃ ላይ መድረስ ካልተቻለ እኔም አንተም እሳት እየታጠቅን ተያይዘን መጥፋታችን ነው። ክፋቱ ታዲያ እነዚህ ታጣቂ መሆን አስታጣቂ አካላት በተለያየ መልኩ ያሉት እነሱ ሲጠፉ፣ እነሱ ሌላውን ክልል ለማጥፋት ሲሞክሩ እነሱም እንደሚጠፉ መዘንጋታቸው ላይ ይመስለኛል። ይሄ በአጠቃላይ domestic የሆነ condition ላይ እንገኛለን ብዬ አስባለሁ። ሁልጊዜም ሌላኛው እይታዬ ደግሞ ሁልጊዜ ምስራቅ አፍሪካ እንከን ጠፍቶት አያውቅም። አለመስማማት፣ በጥርጥር ውስጥ መውደቅ፣ የመታጠቅን የበላይነት ማሳየት። እኛ በመንግስቱ ኃይለማርያም ዘመን የሱዳን ታጣቂዎች እናሰለጥን ነበር። እነሱ ደግሞ ሶማሊያዎች ደግሞ የእኛን ሰዎች ያሰለጥኑ ነበር። እኛም ደግሞ እንደዚሁ እርስ በርስ የመጠፋፋት አዝማሚያ የነበረው ነው። ይሄ ከ Cold War በኋላ ግን፣ ከቀዝቃዛው ጦርነት በኋላ ግን የመቀዝቀዝ ሁኔታዎች ይታዩበት ነበር። የመከባበር፣ አብሮ የመስራት፣ ስምምነቶችን የጋራ ማድረግ፣ የመሳሪያ ህገወጥ የመሳሪያ ዝውውሮች እንዲከስሙ ማድረግ እና አሁን ደግሞ ከ4 ዓመት በፊት የኤርትራና የኢትዮጵያ የጋለ ወዳጅነትም ጭምር መታከሉ የቀዘቀዘ ያስመስለው ነበር። Now ልክ ከ Cold War በፊት እንደነበረው አይነት state ላይ እንገኛለን። በአጠቃላይ ቀጠናው እርስ በርስ መጎሻሸም፣ እርስ በርስ መፈላለግ፣ አንዱ ሌላውን መብላት፣ እንደነገርኩ ቅድም ከነገርኩ ጋር አንተ ስትታጠቅ እኔም አላቅም ማለት spillover effect ያለው፣ ልክ አንደኛው ሱዳን ላይ የሚገነፍል ማንኛውንም ነገር የኢትዮጵያን territory ዎች አልፎ ኢትዮጵያን የማተራመስ፣ ሶማሊያ ውስጥ የሚፈነዱ ነገሮች በሙሉ የኢትዮጵያን ወሰኖች አልፎ ተመልሶ ወገኖቻችንንና በተለያዩ ክልሎች ላይ ስጋትን መፍጠር ነው። የውስጥ ችግሮቻችን ሳያንሱ የቀጠናው በጣም ሁከት የማያጣው መሆኑ ደግሞ ሌላኛው አደጋ ነው። ይህ ሁለተኛው ቅድም እንዳስቀመጠው። ሶስተኛው ይሄ ቀጠናው በራሱ እጅግ በኢኮኖሚ የደቀቀ፣ እጅግ ባለመተማመን ፖለቲካ ውስጥ የተመሰረተ፣ እጅግ corrupted system ን በእያንዳንዱ ሀገር ውስጥ የምታይበት ስለሆነ የመሳሪያ ዝውውሮች በቀላሉ የሚተላለፍበት ቦታዎች ናቸው። ከመሳሪያ ዝውውሮች በኋላ በፊት ትላልቅ ትላልቅ ትርፎች ቢኖሩም aim ኡ ግን politics ነው። ለአንዱ አካል ሄዶ ያ መሳሪያ እንደነገርኩ የቅድም አይነት competition ውስጥ ተጠቃሚ ለማድረግ የሚደረግ ነው። ይሄኛው ነው ሌላኛው ከፍጹም ድህነት ላይ ያለ ነው። Corrupted system አለ። ገንዘብ እስካለ ድረስ ወሰኖችን መሳሪያ ለማሳለፍ አይከብድም። ምስራቅ አፍሪካ።
መልካም፣ እንመጣበታለን። እሺ ገብሬ።
እሺ፣ የህልውና አደጋ ማለት ህልውና አንድ አካል፣ አንድ ማህበረሰብ ወይም አንድ ህዝብ ወይም አንድ የፖለቲካ ማህበረሰብ ህልውናዬን የሚፈታተኑ ሁኔታዎች፣ ክስተቶች አጋጥመውኛል ወይ ሊያጋጥሙ ይችላሉ በሚል ስጋት ውስጥ መግባት ማለት ነው። እንግዲህ የህልውና አደጋ ስንል ከትርጉም ስንነሳ ማለት ነው። እና ለምሳሌ የምዕራባውያን ዓለም ሶስት የህልውና አደጋ ገጥመዋታል ብለው ይስማማሉ። አንደኛ የዓለም ሙቀት መጨመር ነው። ሁለተኛ የተፈጥሮ ሀብት መመናመን እና ሶስተኛ መጀመሪያ ሽብርተኝነት ነበረ። አሁን የህዝቦች ተፈናቅለው ወደ እነሱ ሀገር መሄድ እንደ ህልውናቸው ስጋት ይወስዱታል ወይም የህልውና ስጋት ነው ብሎ ፖሊሲዎቻቸው፣ ስትራቴጂዎቻቸው በዛ ላይ ያተኩራሉ። የዓለም ሙቀት እየጨመረ ነው፣ ስለዚህ የዓለም ስጋት ነው፣ የተፈጥሮ ሀብት መመናመን አለ። እንዲሁም የሚሰደድ ደግሞ ከአፍሪካ ይሆናል ከነዚህ ከአዳጊ ክልሎች፣ ከአዳጊ ሀገራት የሚሰደዱ ህዝቦች ለነሱ እንደ ስጋት ይቆጥሯቸዋል። በዚህ ላይ የራሳቸው ፖሊሲ ያላቸውና እኛ ሀገር ስናመጣው የኢትዮጵያ በህልውና አደጋ በሚለው የህልውና አደጋ ላይ ችግር የለውም። ትርክቱ ላይ ነው አሁን ልዩነቱ የሚመጣው። የህልውና አደጋው ትርክቱ ላይ ምንድን ነው ያለው ልዩነቱ የሚመጣው እዛ ነው እንጂ የህልውና አደጋ የለም በሚል ላይ አይደለም። ግን ትርክቱ ላይ ስንመጣ አንደኛ የህልውና አደጋ ከተጨባጭ ሁኔታ የሚነሳ የህልውና አደጋ አለ። ከተጨባጭ ሁኔታ ስታያቸው የሚጨበጡ የሚዳሰሱ የህልውና አደጋዎች አሉ። ሁለተኛ ከፍርሃት፣ ከጥርጣሬ፣ ካለመተማመን ደግሞ የሚነሳ የህልውና አደጋ ነው ተብሎ ደግሞ የሚነሳ አለ። በሶስተኛ ደረጃ ከፖለቲካ ፍላጎትና ፕሮፓጋንዳ የሚነሳ የህልውና ስጋቶች አሉ። ይሄኛው ይሄ የኢትዮጵያ የህልውና ስጋት የምንለው በሶስት መንገድ ክፍል ማየት እንችላለን። አንደኛ አሁን ያለው የፖለቲካ system፣ የፖለቲካ አካሄድ በራሱ ፖለቲካው ራሱ በራሱ የህልውና አደጋው ነው
ለሀገሩ ማለት ነው።
ለሀገሩ ፖለቲካው ራሱ ፖለቲካው ስትመለከተው የፖለቲካውን እንቅስቃሴ የህልውና ራሱ ፖለቲካው የህልውና አደጋ ነው። እንዴት ስትል ጦርነት ነው፣ መፈናቀል ነው፣ ሞት ነው። ስለዚህ ህልውና ስንል የመኖር ህልውናችን ጥያቄ ውስጥ ገብቷል ነው እያልን ሞት አለ ነው እንግዲህ አለመኖር ማለት ነው የህልውና አደጋና አሁን ያለው የፖለቲካ ደግሞ ጦርነት የሚበዛበት፣ ግጭት የሚበዛበት፣ መፈናቀል የሚበዛበት ሁኔታ ውስጥ ስላለ ነው ፖለቲካው ራሱ የህልውና አደጋ መጥቷል የሚል ሀሳብ አለ። በሁለተኛ ደረጃ ይሄ የኢኮኖሚ መላሸቅ፣ የኑሮ ውድነቱ ስትመለከተው ራሱ አሁን የህልውና አደጋ ላይ በሚከት ውስጥ ነው ያለው አሁን እንደምታየው። በሶስተኛ ደረጃ አሁን ያለው የማህበራዊ ግንኙነት መላሸቅ ራሱ የህልውና አደጋ ሆኗል። ይሄ ማህበረሰብ ከማህበረሰብ፣ ፖለቲከኞች እርስ በርሳቸው ያላቸው፣ ክልሎች አጠቃላይ ከሀገሪቱና ከፌዴራል መንግስት ያለውን ስንመለከት የህልውና ስጋቶች ናቸው። እንግዲህ እኔ የኢትዮጵያ የህልውና አደጋ በሶስት ከፍዬ ማየት ይችላሉ። አንደኛ ከራሱ ከህዝብ የህልውና አደጋ አለኝ ብሎ በተጨባጭ የሚነሱ አሉ። ለምሳሌ የመልካም ግንኙነት መቋረጥ፣ የመልካም ግንኙነት አሁን ህዝቡ የመልካም ግንኙነት ሲቋረጥ የህልውና አደጋ አለ። ቅድም ካነሳው አሁን የትግራይ ከጎረቤት ሀገር ይሁን ካለው ከአማራ ክልል ጋር ተያይዞ ከፌዴራል መንግስት ጋር ያለው መልካም ግንኙነት መቋረጥ እንደ አንድ የህልውና አደጋ ይመለከተዋል። ስታየው አሁን ከተጨባጭ የሚነሳ ነገር ነው። የትግራይ ክልል ከፌዴራል መንግስቱ መልካም ግንኙነት የለውም፣ ተቋርጧል ማለት ይችላል ግንኙነቱ። ከክልሉ ካሉት ከሚያዋስኑት ክልሎችም እንደዛው፣ አሁን ቅድም ካነሳው ከኤርትራ ጋር። ስለዚህ በእነዚህ ውስጥ ሲከበብ የህልውና አደጋ አለብኝ ቢል የሚያስከድ ነገር ነው። ስለዚህ ከህዝብ ስንነሳ መልካም ግንኙነት ሲቋረጥበት ከዛ ተያይዞ የሚያነሳዋል። ሁለተኛ ደግሞ ይሄ ክፋት፣ ይሄ ግጭት፣ ሞት እየበዛ ሲሄድ፣ ምህረትና ይቅርታ እየጠፋ ሲሄድ ደግሞ እንደ አደጋ ያየዋል። አሁን እና አሁን ነፍሰ ጡር ሴት ስትደፈር፣ ይሄ ንግሮች፣ ይሄ ትርክቶቻችን፣ የሚነገረው ንግግር
ስነ ልቦናዊ ጭንቀትም ያመጣል፣
ስነ ልቦና ቀውስ ያመጣል። እና ከነዛ ጋር ተያይዞ አሁን ለምሳሌ እንደ በስመ አብ ወወልድ ወመንፈስ፣ እነሱን ስታገኙ በስመ አብ ወወልድ ወመንፈስ ቅዱስ በሉ ስትል ምን ማለት ነው? በስመ አብ ወወልድ ወመንፈስ ቅዱስ የምትለው አንደኛ ለመባረክ ነው፣ ሁለተኛ አጋንንት ከአንተ 40 ክንድ እንዲንቅ ነው፣ እንዲርቅ ነው። ስለዚህ በአብ ወመንፈስ ቅዱስ በሉ ሲባሉ እነዛ ሰዎች መቼስ እንዲባረኩ አይደለም፣ 40 ክንድ ከእንደዛ እና ሰይጣን ናቸው አጋንንት ናቸው የሚለው ሀሳብ። ስለዚህ በዛ በኩል እንደዚህ ከተነገረኝ ሰይጣን እየተባልኩ ከሆነ፣ አጋንንት እየተባልኩ ከሆነ አደጋ ውስጥ ነው ያለሁት። ምክንያቱም ለአጋንንት ርኅራኄ ስለሌለ ማለት ነው። እና ከዛ ጋር ተያይዞ የሚነሳ አለ። ከህዝብ ስንል ሁለተኛ የማይቋረጥ አለመግባባትና ግጭት ውስጥ አሁን የኢትዮጵያ ቀጣይነት ያለው በዚህ ጊዜ በዚህ ሰዓት ይቋረጣል የማትለው አሁን ጦርነቱ አሁን የፌዴራል መንግስቱ ከኦሮሚያ ነጻ አውጪ ጋር ተያይዞ ያለው፣ ከትግራይ ጋር ያለው፣ ከክልሎች ጋር ያለው አጠቃላይ ያለውን ግጭት መቼ እንደሚቆም አይታወቅም።
ቀጣይነት ያለው ግጭት ነው።
ፕላኑ ያለው ፕላን ያለው ስትራቴጂ አይታወቅም። ስለዚህ በማይቋረጥ ግጭት ውስጥ ስንሆን፣ በማይቋረጥ ጦርነት ውስጥ ስንሆን፣ በዛ በኩል በሚፈጠረው ደግሞ ይሄ መፈናቀሉ፣ መቱ፣ የሰው መሞት ስትመለከት አሁን የህልውና አደጋ ነኝ ይላል ህዝቡ። መቼ ነው ይሄ ጦርነት ቆሞ ወደ ልማት፣ ገበሬውም ወደ እርሻው፣ ነጋዴውም ወደ ንግዱ፣ ተማሪውም ወደ ትምህርት ቤቱ፣ በአጠቃላይ ወደ ስራቸው የምንሰማራው መቼ ነው የሚል ጥያቄ ውስጥ ይገባል እና ከዛ ጋር ተያይዞ የሚነሳለ። ከዛ ቀጥሎ ይሄ ከህብረት ይልቅ ግለኝነት ላይ ማተኮር የአንድ የህልውና ስጋት ነው። ለምንድን ነው አማራ ሲጎዳ ሶማሌው የማይጮህ? ለምንድን ነው አማራ ሲጎዳ የትግራይ ሰው የማይጮህ? ለምንድን ነው አማራው ሲጎዳ ጉራጌው የማይጮህ? ለምንድን ነው የትግራይ ህዝብ ሲራብ ሁሉም የኢትዮጵያ ህዝብ የማይጮህ? ለምን የእኔ የሚለው ላይ ካልሆነ በስተቀር በጋራ ላይ ያለው ቦንድ ላይ አሁን ግላው ላይ ነው የእኔ ብሔር እንደዚህ ሆነ፣ የእኔ ማህበረሰብ እንደዚህ ሆነ ነው እንጂ አጠቃላይ እንደ ኢትዮጵያ ውስጥ ያለው icon ስትመለከት የተቋረጠ ይመስላል። ከዛ አንጻር ህዝብ የሚያነሳቸው እኒህ የኢትዮጵያ የስጋት አደጋ ናቸው ብሎ ቢያነሳቸው ትክክል ናቸው የሚለው ሌሎችም አለመለስበት።
አዎ፣ በእርግጥ የፌዴራል መንግስት አንዳንዴ የህልውና ስጋት ብሎ ከሚያስቀምጣቸው ውስጥ ጽንፈኝነት አንዱ ነው፣ የኢኮኖሚ መዳከም አንዱ ነው፣ ቀጠናዊ ባህሪ ቀደም ሲል ያነሳውም አንዱ ነው ብሎ ያነሳል። ነገር ግን እነዚህም በግልጽ የፌዴራል መንግስት ለማስቀረት ወይም ደግሞ ለመስራት እንዲቀንሱ ለማድረግ የሚሄድበት መንገድ በራሱ መንግስታዊ ጽንፈኝነት ያለበት ነው ብሎ መደምደም የምንችልበት አለ። መንግስታዊ ጽንፈኝነት ማለት ለሰላም ያሉ አማራጮችን በደንብ አጢኖ ከመጠቀም ደግሞ አጠፋለሁ ብሎ ወይም ደግሞ ዘጋዋለሁ ብሎ የሚሄድ፣ ሁለተኛ ነገር ደግሞ እነሱ ካልጠፉ ወይም እነዚህ ካልተወገዱ ሀገሩ settle አያደርግም፣ state ኡም በ government ደረጃ owned ማድረግ ያቅተኛል ብሎ ሊያስብ ይችላል። እንደዚህ ሲሆኑ እንመለከታለን። ኢኮኖሚውን ደግሞ አማራጭ ከማስቀመጥ ባለፈ ችግሮች እኮ የተፈጠሩት በእነዚህ በኩል ነው፣ በዚህ መንገድ ነው ብሎ የማስቀመጥና መንግስት በራሱ የጽንፈኝነቱ አካል ሆኖ ማየት ሊኖር ይችላል። ግን ሌላው አደገኛው ነገር ደግሞ ምሳሌ መንግስት ለዚህ ሀገር ለሀገረ መንግስቱ አስቸጋሪ ናቸው ወይም ደግሞ የህልውና ስጋት ናቸው ብሎ የሚያስቀምጣቸው ነጥቦች በሌሎች በክልሎችና በአንዳንድ ብሔረሰቦችና ማህበረሰቦች ዘንድ ተቀባይነት በመላው የኢትዮጵያ ሕዝብ ዘንድ ተቀባይነት የሌላቸው ነው ሊገኙ ይችላሉ። ምሳሌ ብሔርተኝነት ችግር ነው ብሎ ያስቀምጣል። ጽንፈኝነት የሚመነጨውም ከብሔርተኝነት ብሎ ስለሚያስብ፣ ነገር ግን ብሔርተኛ ስላልሆነ ነው እየጠፋን ያለን የሚሉ፣ የህልውና ስጋት ያለብን ብሔርተኝነታችን ዝቅ ስላለ ነው የሚሉ ደግሞ እነዚህ regional autonomy ያላቸው ክልሎች አሉ። ስለዚህ ይሄን ነገር እንዴት ነው ማስታረቅስ የሚቻለው ብለን ስናስብ ትንሽ አስቸጋሪና አድካሚ አይሆን?
በጣም አሳሳቢ ነው የሚሆነው። እንደዚህ በእሳት የተከበበ ቀጠና ውስጥ የጎረቤት ሀገር ሁኔታዎች ቀጥታ ተደፍተው እኛ ላይ የሚደርሱበት ሁኔታ፣ እርስ በርስ ያለመተማመናችንን የውስጥ የ domestic ችግሮቻችን ላይ ሌላ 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 ትኩሳት ሆነውበታል። ለእኔ እስከሚገባኝ ድረስ የየትኛውም ሀገር መሪ የሚሆን ፓርቲ ወይም ከፍተኛ አመራር ላይ ያለ ሰው በጎ ፍቃድና ምኞት ይኖረዋል። ለሀገሬ እንደዚህ ባደርግ፣ እንደዚህ ቢሆን፣ መልካም ቢሆን። ይሄ ግን ከምኞትነት የዘለለ አይሆንም። As long as በጣም ቀጥተኛ የሆነውን በጣም ጥናት ላይ ያተኮረ ሁኔታዎችን በአፋጣኝ ሁኔታ እስካልተደረሰ ድረስ ይሄ the usual የሆነ ጽንፈኛ ምናምን ምናምን የምትለውን ነገር ብቻ ማካተት ተገቢ ይሆናል ብዬ አልገምትም። ለምሳሌ አሁን ከጎረቤት ሀገራቻችን ጋር ያለንን ሁኔታ፣ በኢትዮጵያ ሁሌም የዲፕሎማሲ ስኬት ያላት ሀገር ነች። ከንጉሱ ጊዜ ጀምሮ እስከተወሰነ ጊዜ ድረስ ምስራቅ አፍሪካም ላይ የተሻለ ጥንካሬና አሰባሳቢ መንደርም ሆና የምትታይ ሀገር ነች። ነገር ግን ከጎረቤት ሀገሮቻችን ጋር የተለመደው የዲፕሎማሲ ሂደት ብቻ ይበቃል ብዬ አላስብም። አሁን ቅድም እንደነገርኩ የመሳሪያ ዝውውሮች ከየትኛውም የቀጠናው ወደ ኢትዮጵያ ወሰኖች ይመጣሉ። ኢትዮጵያ ውስጥ ያለው የኃይል ትንቅንቅ አለ፣ fuel ያደርጉታል። የሰለጠኑ የዲፕሎማሲ አካሄዶች ምናልባት በጣም አሳሪ በሆኑ ስምምነቶች ላይ ተመስርቶ ከጎረቤት ሀገር ጋር ያለውን relation ምናልባት እሳትና አደጋ አቀባይ እንዳይሆኑ መታደግ ይቻላል ኢትዮጵያን ብዬ አስባለሁ። ሁለተኛ፣ እዚህ ውስጥ የሚነሱ conflict ኦች መዳረሻቸው ብሎ ብሎ ከጎረቤት ሀገሮች አይዘልም። ከጎረቤት ሀገሮች ወደኛ የሚመጡበት ሁኔታ ነው ያለው እና ኢትዮጵያ የዲፕሎማሲና የ Horn Africa relation ኗን በጣም በጥልቀት ማጤን አለባት ብዬ ነው የማስበው። የሚታደሱ አሉ አንዳንድ treaty ዎች፣ ስምምነቶች ለዚህን ወቅት ብቻ፣ በዚህ መስክ ብቻ፣ በኢኮኖሚ በመሳሪያ ወይም ከዛም ደግሞ የሆነ አይነት የመሳሪያ እነዛ ዙሪያውን መቃኘት የሚያስፈልገው ነው የሚሆነው። የጋራ ህብረትና integration አሰራሮችንም ጭምር የሚጠይቅ ነው ኢትዮጵያን ለማዳን ከዚህ በኋላ በሚደረጉ ጥረቶች። እንደነገርኩ ቅድም በጣም የኢኮኖሚ የደቀቀ ምስራቅ አፍሪካ አንዱ አካል ስለሆነች ይሄ landing state ነች ለእኔ ኢትዮጵያ እዛ አካባቢ ካለው ሁኔታዎች እና በጣም የደቀቀ በጣም የወጣቶች ሀገርም እንደመሆኑ መጠን ይሄ የቴክኖሎጂ አጠቃቀም ራሱ ሳይቀር ለአውዳሚነት አስተዋጽኦ እያበረከተ ነው። ለምን አሁን ባለብን የውስጥ በጣም ትርምስ፣ መተናነቅ፣ መጠፋፋት በፍጹም ካልተጠላ አይደለም የሚል የፖለቲካ አስተሳሰብ ከኢኮኖሚ ይልቅ መንግስትን ጨምሮ ወደ ፖለቲካ ወደ security ው shift አድርጓል። እኛም የተሻለ የሰብአዊነት ጥያቄዎችን ትተን ይኸው መንግስታችን ከዚሁ የችግር ቀለበት እንዲያወጣን እንጂ እንደ ሰው ከፍ ብለን የምንጠይቃቸውን ጥያቄዎች አቁመናል። አሁን በየቦታው ብታይ ኧረ የተሻለ ህይወትን አንመኝም፣ ኧረ ነገ ትምህርቴን አላሻሽልም። ያው almost በየስፍራው የምሰማው ሁከት እኔም ጋር መድረሱ አይቀርም። ይሄንን ነው አሁን ባለብን ንብርብር የ security insecurity የደህንነት ችግሮች የተነሳ የመንግስት ሙሉ አትኩሮት ለእኔ እስከሚገባኝ ድረስ እንደ ማንም መንግስት በየትኛው በዚህ አይነት ሁኔታ ውስጥ ቢገኝ ከኢኮኖሚ development ከነበሩ ግቦች ይልቅ ወደዚህ አይነት ወደ security ጉዳዮች ነው የሚሄደው። ምናልባት አገሪቷ generate የምታደርገው ኢኮኖሚ ብዙውን ጊዜ ለጦር መሳሪያና ለተለያዩ ግዢዎች ይውላል። ይሄ ውሎ አድሮ politics ና ኢኮኖሚ ያላቸውን ጋብቻ መቼም የታወቀ ነው። ውሎ አድሮ ኢኮኖሚውን ማላሸቁ አይቀርም። ወትሮም ድሃ ለነበረው ምስራቅ አፍሪካና ኢትዮጵያን በተለይ ደግሞ ስታየው በጣም ያጣ ወጣት ስታየው ወደ እነዚህ የታጠቁ ቡድኖች የመሳብ እድሉን ሰፊ ያደርገዋል። በቃሉ ተስፋ መቁረጥ አለ፣ insecurity አለ፣ ስራ አጥነቱም አለ። ስለዚህ የሆነ ቡድን ለሆነ ቡድን ፕሮፓጋንዳ እውነተኛ የፖለቲካ ማስፈጸሚያ ሳይሆን ተማራኪ መሆኑ አይቀርም። በየክልሉ ያለ ወጣት የሚሆን በየቦታው ያለ ወጣት ማለት ነው። ስለዚህ ወቅቱ በጣም ጥንቃቄን የሚጠይቅ፣ በጣም ነገሮች እንዲህ እርስ በርስ ተነካክተው እርስ በርስ መለያየት የማይችል ህዝብ ነው። ድሮም የኢትዮጵያ ህዝብ አይተው ከሆነ እኔ ብዙም አንድነቱ የጠነከረ አሁን አንድነቱ ላልቷል የሚለውን ሀሳብ በሙሉ እየደገፍኩ በጣም በጣም እርስ በርስ የተሳሰረ ገና urbanized ያልሆነ ህዝብ ነው ያለው እኛ ጋር እና በዚህ አይነት ማህበረሰብ ውስጥ አንድ ቦታ ሲኮሽ ሲል ሌላው ጋር የመሰማት እድሉ ሰፊ ነው። ቅድም ከዘረዘርኳቸው ምክንያቶች በተለየና የተለየ ጥንቃቄ የተለምዶ ትንተናና የሚደረስበት ውጤት ብቻ በቂ ነው ብዬ አላምንም። ጽንፈኝነት ምናምን ይሄ የሚሰለቸኝን የሚዲያ አይነት ሁኔታ ይዞ አቋም ይዞ መታገል ብቻ ያለበት አይመስለኝም። መንግስቱ የሚሆን እየመራ ያለው ፓርቲ ይህንን ነው በቃሉ የማየው።
መልካም ገብሬ፣ ምናልባት አሁን የህልውና ስጋት አለብን ብለው በፌዴራል መንግስት ደረጃም በፓርቲዎች ደረጃ የሚያነሱት፣ ህዝቦች ደግሞ በራሳቸው፣ ክልሎች ደግሞ በራሳቸው የሚያነሱት አለና ይህንን ነገር አስታርቆ የጋራ የህልውና ስጋት አለን፣ እንደ ሀገር ያለመቀጠል የህልውና ስጋት አለን የሚለው ድምፅ ላይ ለማምጣት ምን አይነት ሚና ሊኖር ይችላል ብለህ ታስባለህ?
አሁን ምን አለ መሰለህ፣ ህዝቡ የህልውና ስጋት አለብኝ ሲልና ከመንግስት በተቃራኒ ፖለቲከኞች የህልውና አደጋ አለብን ሲሉ አረባና ቆቦ ነው ወይም የሚገናኝ አይደለም። ከህዝብ አንጻር ቅድም እንዳልኩ ነው። መልካም ግንኙነታችን ተቋርጧል። ከምንወደው ህዝባችን ያለው ግንኙነት፣ ከክልሎች ጋር ያለው ግንኙነት ተቋርጦብኛል፣ ህብረቴ እየላላ ነው፣ ስለዚህ ወደ አደጋ እየሄድን ነው የሚለው ስጋት አለ። በየአንዳንዱ ይናገርም አይናገርም። ወደ ፖለቲከኞች ስንመጣ ከዚህ በተቃራኒው ነው። አንደኛው ወደ ፖለቲከኞች ስንመጣ አንደኛው ፖለቲከኞች የህልውና አደጋ ስጋት ውስጥ ነን ሲሉ የመጀመሪያው የሚመጣው ባዶ የስልጣን ጥመኝነት ነው።
የስልጣን ጥመኝነት አንዱ ራሱ ችግር ነው። አንዱ ራሱ ግን ደግሞ በባዶ በባዶ ምን ማለት ነው? ስትራቴጂ የላቸውም፣ ፕላን የላቸውም፣ ideology የላቸውም፣ የፖለቲካ ፕሮግራም የላቸውም። ኢትዮጵያ እንዲህ እንዲህ አይነት አደጋ አጋጥሟታል፣ እንዲህ እንዲህ አይነት ችግሮች አሉ። ስለዚህ እነዚህ ችግሮች በዚህ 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 በኩል እንሻገራቸዋለን፣ እናልፋቸዋለን። እንዲህ አይነት ግጭቶች አሉ፣ በዚህ መንገድ ይፈታሉ። ኢኮኖሚ በዚህ በዚህ መንገድ ላሽቋል፣ በእንደዚህ አይነት እንሻገረዋለን የሚል ፕላን የላቸው። ስለዚህ ፕላን እስከሌላቸው ድረስ ደግሞ ጥያቄዎች እስካሉ ድረስ ህዝቡ ጥያቄዎችን ይጠይቃል። የፖለቲካ ፓርቲዎችም ይሁን መንግስት እነዛን ጥያቄዎችን መመለስ አይችልም። ስለዚህ ስልጣኑን ግን ይፈልገዋል። ስልጣኑ ስለሚፈልገው በመካከል ላይ ምን ይፈጠራል? ጥያቄዎች ካልተመለሱ የሆነ ነገር መፍጠር አለብህ። ምንድን ነው? ሌላ የህልውና አደጋ፣ አሁን አንተ ከምትጠይቀው ሌላ ሌላ የህልውና አደጋ አለብህ ብሎ ፕሮግራሙን ወይም ደግሞ ጥያቄው shift ማድረግ ነው። አስተውላችሁ ከሆነ አንድ ሚዲያ፣ አንድ የፖለቲካ ፓርቲ ሚዲያ ላይ ቀርቦ የምትከተሉት ideology ምንድን ነው ተብሎ ሲጠየቅ ደግሞ ideology ምንድን ነው ብሎ ራሱ ጠየቀ። አሁን እኛ ሀገር እንደዚህ አይነት ነው የሞሉት። ስለዚህ በእንደዚህ አይነት እንዴት ለውጥ ሊመጣ ይችላል? እነዚህ ምን አይነት ፕሮግራም ሊያቀርቡ? ስለዚህ ባዶ የሆነ የስልጣን ጥመኝነት አለ። ሁለተኛ እንደምታውቁትም አደባባይም የወጣ የፖለቲካ ጥላቻ፣ ፖለቲካው ጥላቻ ላይ የተመሰረተ ነው። ቅድም እንዳልኳቸው አሁን ስትራቴጂው ከሌለ ምንድን ነው ወደ ጥላቻ ነው። እከሌ እንደዚህ አድርጎሃል፣ እንዲህ በድሎሃል፣ እንዲህ እንዲህ አይነት መከራዎችን አሳልፈሃል፣ እከሌ በነ እከሌ ተጨቁነሃል እየተባለ መነሳሳት ነው። ስለዚህ ትናንትና ተጨቁነሃልና ዛሬም ልትጨቆን ትችላለህ፣ ነገም ልትጨቆን ትችላለህ። እከሌ የሚባለው ትናንትና ጨቁነሃል፣ ዛሬ ደግሞ የህልውና ስጋት ነው። ስለዚህ ተጠንቅቀህ ጠብቅ ነው። እና ፖለቲከኞች የህልውና ስጋት አለብን ሲሉ ህዝቡ የመያዣ system ነው። በሶስተኛ ደረጃ ደግሞ ህዝበኝነት አለ። ይሄ ምንድነው? ህዝበኝነት ማለት ህዝቡን የሚፈልገውን እየተናገርክ የሚፈልገውን ነገር ግን አለመስራት። ስለዚህ ጥያቄውን ማስጮህ በዚህ በዚህ ካላነሳሱት፣ ቅድም እንዳልኳቸው በዚህ ካላነሳሱት የኢትዮጵያ ችግር ከስር መሰረቱ ምንድን ነው? አንድ ሁለት ሶስት፣ መፍትሄውስ ምንድን ነው? እንዲህ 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 እንዲህ፣ ቀድሞ የነበሩ ችግሮች ምንድን ናቸው? እነዚህ እነዚህ እነዚህ፣ አሁን ሲያጋጠመን ችግር ምንድን ነው? እንደዚህ እንደዚህ እንደዚህ፣ በምንስ ይፈታል? የመፍቻው መንገድ ምንድን ነው የሚለው ነገር ላይ የፖለቲካው ስራው የለም። በቃ ምንድን ነው እነዚህ አካላት እንዲህ
አንዳንዶቹ እኮ ገብሬ አያግባቡንም። ምሳሌ ለአንዱ የቀድሞ እንዲህ እንዲህ ናቸው ችግሮች የነበሩት ብሎ ለሚያስቀምጠው ያ ስኬቱ ነው ለአንዳንዱ፣ ሌላው ደግሞ አሁን ስጋት ነው የሚለው ለአንዱ ስኬቱ ነው። ምሳሌ በወረፋ የመገዛዛት ባህሪ እንዳለ አድርጎ ሲተርክ በዛ ዘመን የገዛው ገዝቻለሁ ብሎ ሊረግጥ ይፈልጋል። ደግሞ በአንጻሩ በዛ ሰዓት እኮ ፍትህ ነው እንጂ የሰፈነው፣ ሀገር ነው እንጂ የተገነባው፣ አልተበደልክም፣ ብትበደልም አሁን ምን ታመጣለህ ወደሚል ትርክት ውስጥ ይገባል። በሌላ በኩል ይህንን ለመፍታት መጀመሪያ የፖለቲካ ፓርቲዎች ስምምነት ብቻ ሳይሆን የህዝቡም፣ የምሁራኑም፣ የተቋማትም፣ የብዙ አጠቃላይ የሀገሪቱ የስርዓት ጥያቄ ያለባት፣ የህገ መንግስት ጥያቄ ያለባት፣ እንደ ህዝብ የህዝብ ቁጥሯን እንኳን ማታቅ ሀገር ሆነህ ስትንቀሳቀስ አሁን በምትለው ደረጃ እንኳ ያሉ ፖለቲከኞች ሰለባ አይሆኑም ወይ፣ ሰለባ ሲሆኑ የሉም ወይ የሚለውን እንድታይልኝ።
እኮ አሁን እኮ ምን አለ መሰለህ፣ አሁን እኮ አንድ ፖለቲከኛ ፖለቲካ የሚባለው በሰለባ ውስጥ ያለው ህዝብን ለማስተዳደር ሀገር የሚመራው በፖለቲካ ነው። ፖለቲካ ደግሞ ideology አለው፣ ፕሮግራም አለው። አሁን ያንን አሁን ኢትዮጵያ ገጥማ አሁን ለምሳሌ በኢትዮጵያ ሀገረ መንግስት ግንባታ ውስጥ የተለያዩ ፈተናዎች ነበሩ። በግንባታ ሂደት ውስጥ challenge ኦችም ነበሩ፣ እድሎችም ነበሩ። አሁን የነበረውን ፈተና ብቻ እየነቀስን ለህዝብ እያስጮህን የኢትዮጵያ ችግር አይፈታም ነው። አሁን እንኳን አይደለም ያለፈውን አይደለም አሁን ያለፈውን አይደለም አሁን ያለው ችግር የሚፈታ የፖለቲካ system የለም። አሁን የኔ argument ያ ነው። ለምሳሌ እከሌ እንዲህ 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 አድርገዋል ስንል እኛ አሁን ከዛ በላይ አላደረግንም። አሁን ባሉ የፖለቲካ ስርዓት ከዛ በላይ አልተደረገም። ለምሳሌ እከሌ ጡት ቆረጠ ሲባል ነበር አይደለ? ቆረጠ፣ እዛ ክርክር ውስጥ ገባል። አሁን ሰው እስከነ ህይወቱ እየተቃጠለ አይደለም ወይ ነው። አሁን ያን ስንል አሁን እኮ እከሌ እንደዚህ ያደረገ ስንል ከዛ የተሻለ ፖለቲካ አለ እያልን ነው አይደል?
ከዛ ወይም መሻልህን ማሳየት ግድ ይላል።
አዎ ማሻል እንደዛ ማድረግ አለብን። ግን እንደዛ አይደለም። አሁን ለምሳሌ አንድ ክልል ውስጥ ያለው የፖለቲካ ፓርቲ መገምገም መወቀስ ያለበት በስራው ነው፣ በያዙ የፖለቲካ ፕሮግራም ነው። አሁን ምን የፖለቲካ ፕሮግራም የላቸው። ማን ህዝቡን ጥያቄውን ያጠናሉ። ጥያቄዎቹ ይታወቃል። የህዝብ ያን ማስጮህ ያን እንደ ፕሮፓጋንዳ የመጠቀም ነው ያለው እና እነዚህኞቹን አሁን ቅድም እንዳልኩ እነዚህኞቹን የማስጮህ ነው። አሁን እነዚህ የፖለቲካ ፓርቲዎች የህልውና አደጋ አለብን ሲባል እነዚህ ችግሮች ስላሉ በእነዚህ ችግሮች ውስጥ ህዝቡን የማስጮህ ስራ እየሰሩ ስለሆነ ነው እንጂ ከህዝቡ ጋራ ተመሳሳይ የሆነ የህልውና አደጋ አለብን የሚል ስምምነት የለም ለማለት ነው።
ኢዮቤ ቀደም ሲል ያነሳ ነው አንዱ የህልውና ስጋት አለ ሲባል፣ አዎ እንደ state ያለንበት ቀጠና አንዱ የህልውና ስጋት ነው ብላ በውስጥ ችግሮቻችን ደግሞ አለ። የ state ኡ ቀጠና feed የሚያደርገው ወይም ደግሞ የሚያቀርበው የጦር መሳሪያ አለ፣ competition አለ። በመሰረታዊነት ግን ኢትዮጵያን የህልውና ስጋት አለባት ካለ ለህልውና ስጋቷ ተጠያቂው ማን ነው ማለት እንችላለን? ወይም ደግሞ ምን በመሆኑ የህልውና ስጋት ውስጥ የገባችው የትኛው ኃይል የበለጠ ድርሻ ነበረው የሚለውን ማየት እንችላለን።
እንዴት ነው እኔ የምመለከተው? ለደረስንበት የዚህ የትንቅንቅ ቀለበት ወሳኙ ነገሮች ብዙ ናቸው፣ ብዙ factor ኦች አሉት። ጎላ ብለው የሚታዩ አንዳንዶቹ ከትናንት ጀምሮ ሲንከባለሉ የነበሯቸው ታሪካዊ ይዘት ያላቸው፣ በመንግስታዊ ስርዓቶች ውስጥ አልተወከልኩም ባይነት፣ የኔ ድምፅ አልተሰማም፣ ባህሌ አልተካተተም የሚል እና ያንን በጣም አግኖ የማየት፣ ያለፈው ዘመን ሁኔታ ብቸኛው መገለጫ ያ እንደሆነ አድርጎ ማየት፣ ባለፈው ስል እንግዲህ ከኢህአዴግ ስርዓተ መንግስት በፊትም ጭምር አካትቼ ነው፣ የማየት ጉዳይ አለ። ሁለተኛው ደግሞ አሁን ልክ ከዚህ ከለውጡ ጋር ፈልተው ተንተክትከው ገንፍለው እንዳለ ክልሉንም አገሪቷንም በሰዓት ውስጥ ለማስቀመጥ የሚሞክሩ ችግሮች ናቸው። ቅድም መጀመሪያ ላይ ለማስቀመጥ እንደነገርኩ በተለያዩ የሴራ መውተብተቦች የተነሳ state ኡ ኃላፊነቱን መወጣት ሲያቅተው፣ ሀገረ መንግስቱ መወጣት ሲያቅተው፣ ለምሳሌ legitimate right of using force፣ ኃይልን የመጠቀም ሙሉ ባለመብት ሆኖ ሳለ ኃይሉን ባለመጠቀሙም ጭምር ወይም ደግሞ ኃይልን ሊለኩሱ የሚችሉ የመሳሪያ ዝውውሮች ይሆናሉ፣ የ violence, every means of violences ከሱ ውጪ ሲሆኑ የሚፈጠሩ ናቸው ብዬ አምናለሁኝ። እኔ አሁን ስርዓተ መንግስቱ ላይም ጭምር የሚታይ ድክመት ይመስለኛል። ለእነዚህ ብዙ factor ኦች አሉ። ከምንም በላይ ግን የሚያሳዝን እንዲህ ያልጠራ ሁኔታ ውስጥ ስንገኝ በቅንነት ለመስራት የሚነሳ ፓርቲና ፖለቲከኛ እንኳን ቢኖር ከዚህ ከሴራ ትንታኔው ሰለባ ከመሆን አይድንም። አስሮ ከሚያስቀር የሴራ ትንታኔ ሰለባ ከመሆን አይድንም። ለምሳሌ ኦሮሚያ ውስጥ የተለያዩ ታጣቂ ኃይሎች አሉ፣ ብልጽግና ውስጥም አሉ ሲባል ትሰማለህ። ምናልባት የብልጽግና ወጣትና አንጋፋ ሰዎች ለትግል የተነሱ ሀገራቸውን የሚወዱ ቢሆኑ እንኳን ይሄ ቅድም ከነገርኩ state ኡ አቅምን በተፈለገው ደረጃ ካለመጠቀምና ከመሸርሸር የተነሳ ከሌሎች ጋር ናችሁ ተብሎ የመታማትና ወደ ከምክንያት ይልቅ ለ conspiracy theory የሚያደላ፣ ለሴራ theory የሚያደላ ጉዳዮች ላይ ይወስደናል። ይሄ ultimately ሀገራዊ ድቀትና አለመተማመንን ይፈጥራል። ማን ነው እየመራኝ ያለውን የሚለውን ይፈጥራል። ማን ነው እየወሰነልኝ ያለው የሚለውን ይፈጥራል። ማን ነው ሕግ እያወጣልኝ ያለው የሚለውን ይፈጥራል። በተለምዶ በጋራ የምንኖረው የአፍሪካና የኢትዮጵያ society እንደመሆናችን መጠን ነገሮችን በእርጋታ በግለኝነት rational የማየት እድላችን እምብዛም ነውና ይሄው ከምክንያትና ከእውነት ይልቅ አሉባልታዎች ፈጥነው አይምሯችን ይሞሉትና በእውንም ኢትዮጵያን ሊያጠፋ የቆመውን ኃይልና ኢትዮጵያን ሊጠቅም የቆመውን ኃይል መለየት የሚሳነን ደረጃ ላይ ደርሰናል። በአሁኑ ሰዓት።
አንዱ ምናልባት ለዚህ ምክንያት ከሆኑት የተቋማት ግንባታና የለየለት የመንግስትና የፓርቲ ግንኙነት አለመኖር እንደ ምክንያት የሚያነሱ ሰዎች አሉ። አሁን እንደዚህ የህልውና ስጋት ሲኖር ምሳሌ የኃይል የፌዴራል መንግስቱ ወይም ደግሞ state ኡን own የሚያደርገው ዋና መንግስት ኃይሉን በአግባቡ መጠቀም አለበት የሚል እና ያንን ባለመጠቀሙ ሊመጣ የሚችል ብለህ አንስተሃል። ግን ያንን ማድረግ የሚችሉ ተቋማት ራሱ የህልውና ስጋት ውስጥ አልገቡም ወይ?
የህልውና አደጋ በሀገር ደረጃ ሲሆን ወደ ተቋማት የማይገባበት ምን ምክንያት አለ? ተቋም እኮ የሚቀጥለው ሀገረ መንግስቱ ሲኖር ነው። ከሀገረ መንግስቱ ውስጥ ባሉ ሰዎች ሞዛይክ የተውጣጡ ማህበረሰቦች ይወክለኛል ብለው፣ ያገለግለኛል ብለው፣ ይጠብቀኛል ብለው የሚያምኑት ተቋም ነው። ስለዚህ አገሪቷ ስትናጋ፣ መሰረቱ ስትናጋ ህንፃው መናዱ አይቀርም። ስለዚህ እኩል ያልሆኑ፣ እኩል treat የማያደርጉን institution ኦች በበዙ ቁጥር፣ እኔን አሳንሶ አንተን ከፍ አድርጎ የሚያይ ተቋማትን የምንመሰርት ህዝቦች ከሆንን፣ አንተ አድልቶ ለእኔን በተለየ መልኩ የሚጠቅም ከሆንን፣ እኔንም አንተንም የሚወክለንና የሚያገለግለን የሚጠብቀን ከወረራ፣ ከተቃውሞ፣ ከአላስፈላጊ አፈና የሚታገለን ተቋም ከጠፋ በእርግጥም መሰረቱ የተቋማት መሰረት የሆነው state ኡ almost ተንዷል ወይም anarchy አሸንፏል፣ ስርዓት አልበኝነት አሸንፏል ማለት ይሆናል።
በእርግጥ ገብሬ እንድታየውም ከምንፈልገው ጉዳይ ነው አንዱና ምሳሌ ብልጽግና ፓርቲ የህልውና ስጋት አለብኝ ሲል ከመንግስትነቴ ወይም ደግሞ ከተቆናጠጡ ስልጣን ልወርድ እችላለሁ ማለቱ ነው በግልጽ።
የህልውና ስጋት አለብኝ ሲል ግን ኢትዮጵያ የህልውና ስጋት አለባት ሲል ግን የራሱን ስጋት ነው ለኢትዮጵያ የሚሰጠው ብለው የሚተቹት አሉ። Just አሁን ምሳሌ ኢህአዴግ በነበረበት ሰዓት ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች የሚሉ ፖለቲከኞች ታይተው ነበረ። ማለት አደረጃጀቱ በዛ መንገድ ስለተሰራ የኢህአዴግ መፍረስ ኢትዮጵያ ሊያፈርሳት ይችላል የሚል ትንታኔ ሲሰጡ ነበረ። ስለዚህ የአንድ ሀገር ህልውና በዋናነት አንድ ፓርቲ ላይ እንዲንጠለጠለው ማድረግ፣ በእርግጥም ኢህአዴግ ሲፈርስ ምልክቶች ታዩ፣ አደረጃጀቱም ያ ስለነበረ እንደዚህ አይነት ነገር አለ። ነገር ግን ህዝብ ህልውና ችግር አለው ሲባል ረሃብ አለበት፣ መፈናቀል አለበት፣ ስደት አለው፣ መደፈር አለ፣ ላልተፈለገ ጦርነት ተጋልጧል። የሰላም ጉዳይ፣ የሕክምና ጉዳይ፣ የጤና ጉዳይ ነገ ምን እንደሚገጥመው አያውቅም ሲባል ይህንን በትክክል መመለስ የሚችለው ህዝቡ ነው ወይስ ማን ነው የሚለው፣ ሁሉም የህልውና ስጋት ካለበት እንዴት ሊታይ ይችላል? በአንተ እይታ?